ቤተሰቦች፣ በቅድሚያ እንኳን ወደ ቻናላችን በሰላም መጣችሁ ብያለሁ። በዚህ ዩቲዩብ ቻናል አማርኛ ጨምሮ እንግሊዝኛ፣ ሂሳብ እንዲሁም መሰረታዊ የመጽሐፍ ቅዱስ ትምህርት የምናስተምርበት ቻናል ነው። በዩቲዩብ ቻናል እንግዲህ የሚለቀቁት አስተማሪ ቪዲዮዎች ሁሉ የሚደርሳችሁ ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ቻናሉን subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አትርሱ ማለት ነው። ሁላችሁም እየገባችሁ ይችን የመጀመሪያውን ቃል ሀና የምትለውን ቃል እየገባችሁ comment ላይ ታስቀምጡልኛላችሁ። እንግዲህ በዛሬ ቆይታችን ከዚህ በፊት በነበረን ቆይታ የአማርኛ ፊደላት እንዴት ወደ እንግሊዝኛ ይቀየራሉ የሚለውን ከኔ ጋር አብረን በሁለት ክፍል አይተን ነበር ማለት ነው። በዛሬ ቆይታ ደግሞ እንዴት ስሞችን ወይም ቃላትን እንዴት መቀየር እንችላለን፣ ሲነበቡ እንዴት ተብለው ይነበባሉ የሚለውን ከኔ ጋር አብረን በደንብ የምንመለከት ይሆናል ማለት ነው። ይህንን ትምህርት ከዩቲዩብ በተጨማሪ በኦንላይን በልዩ እገዛ እናስተምራለን። ትምህርቱን ገብታችሁ መከታተል ለምትፈልጉ ከታች በማስቀምጥላችሁ ስልክ እየገባችሁ በኢሞ፣ በቴሌግራም እንዲሁም በዋትሳፕ እየገባችሁ ማናገር ትችላላችሁ ማለት ነው። እስከ ቪዲዮ ፍጻሜ አብሮነታችሁ አይለየን፣ አብራችሁን ቆዩ። እሺ፣ እዚህ ጋር እንግዲህ የምናገኘው የመጀመሪያው ቃል ሀ አለች፣ ና አለች። የሀ የመጀመሪያ እና የና አራተኛ ሀና የሚለውን ቃል ስንጽፍ ሀ ስንጽፍ HA ይሆናል። ናን ስንጽፍ ደግሞ NA ይሆናል። ስለዚህ ሀና ስንጽፍ HANA፣ HANA እንላለን ማለት ነው። በመቀጠል በሀ ቤት ሁለተኛ ኡ ስንል የሀ ቤት ሁለተኛ፣ ለ ስንል የለቤት የመጀመሪያ፣ ት ስንል ደግሞ ከተቤት ስድስተኛ አንድ ላይ ማድረግ ሁ ለ ት፣ ሁ ለ ት። ሁለት ስንል ደግሞ ሁ ስንል HU እንጠቀማለን። ለ ስንል LE፣ ት ስንል ደግሞ T ብቻ አንድ ላይ ማድረግ HULET፣ HULET፣ ሁለት ሁለት እንላለን ማለት ነው። ቀጣይ የምናየው ሂ ስንል የሀ ሶስተኛ፣ ደ ስንል የደ የመጀመሪያ፣ ት ስንል ደግሞ ከተቤት ስድስተኛ አንድ ላይ ማድረግ ሂ ደ ት፣ ሂ ደ ት፣ ሂደት ሂደት እንላለን። ሂደት ብለን ስንጽፍ ደግሞ ሂ ስንል HI እንላለን። ሶስተኛ ፊደላት ቅጥያቸው I ስለሆነ፣ ደ ስንል ደግሞ የመጀመሪያ ነው DE እንጠቀማለን። ት ስንል ደግሞ የተቤት ስድስተኛ ብቻ ስለሆነች T እንጠቀማለን ማለት ነው። ለሂደት ብለን ስንጽፍ HIDET፣ HIDET፣ ሂደት ሂደት እንላለን ማለት። ቀጣይ ሀ ስንል የሀ ቤት የመጀመሪያ የሀ ቤት አራተኛ፣ ሙ ስንል የመ ቤት ሁለተኛ፣ ስ ስንል ደግሞ ከሰ ቤት ስድስተኛ አንድ ላይ ማድረግ ሀ ሙ ስ፣ ሀ ሙ ስ፣ ሐሙስ። ሐሙስ ስንል ደግሞ HA ሀ ይወክላል። ሙ ደግሞ MU ን ይወክላል። ስ ደግሞ S ን ይወክላል ማለት ነው። ስለዚህ አንድ ላይ እነዚህን በማድረግ HAMUS፣ HAMUS፣ ሐሙስ ሐሙስ እንላለን። በመቀጠል የምናልፈው ወደ ሀ ቤት አምስተኛ ወደ ሄ ነው። ይሄን ደግሞ ስናነብ ደግሞ ሄ ስንል የሀ ቤት አምስተኛ፣ ለ ስንል የለቤት የመጀመሪያ፣ ን ስንል ደግሞ ከነቤት ስድስተኛ። እነዚህን አንድ ላይ ማድረግ ሄ ለ ን፣ ሄ ለ ን፣ ሄለን ሄለን እንላለን። ሄለን ብለን ስንጽፍ ደግሞ ሄ ስንል HE ነው የምንጠቀም፣ ለ ስንል LE፣ ን ስንል ደግሞ N ብቻ አንድ ላይ ማድረግ HELEN፣ HELEN፣ ሄለን ሄለን እንላለን። በመቀጠል ህ ስንል የሀ ቤት ስድስተኛ፣ መ ስንል የመ ቤት የመጀመሪያ፣ ም ስንል ደግሞ ከመ ቤት ስድስተኛ። እነዚህን አንድ ላይ ማድረግ ህ መ ም፣ ህ መ ም፣ ህመም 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 ስንል ደግሞ ህ ስንል ስድስተኛ ፊደል ሲሆን H ብቻ እንጠቀማለን። መ ስንል ደግሞ የመጀመሪያ ፊደል ሲሆን ME እንጠቀማለን። ም ስንል ደግሞ ከመ ስድስተኛ ስለሆነች የመ ቤት ስድስተኛ M እንጠቀማለን። አንድ ላይ ማድረግ ህ HMEM፣ HMEM፣ ህመም ብለን በዚህ መልኩ መጻፍ እንችላለን። እሺ፣ በመቀጠል ሆ ስንል የሀ ቤት ሰባተኛ፣ ሄ ስንል የሀ ቤት አምስተኛ። እሺ፣ አንድ ላይ በማድረግ ሆ ሄ ሆ ሄ ሆሄ ሆሄ እንላለን። ቀጣይ ሆሄን ስንጽፍ HO ስንል ሆ ነው። ሄ ስንል ደግሞ HE፣ አንድ ላይ ማድረግ HO HE HO HE እንላለን ማለት ነው። የሀን ቤተሰብ በዚህ ጨረስን። ቀጣይ የምናልፈው ወደ ለቤተሰብ ነው። ለ ስንል የለ የመጀመሪያ፣ ማ ስንል ከመቤት አራተኛ፣ አንድ ላይ ማድረግ ለ ማ ለ ማ ለማ ለማ እንላለን። ለማን ስንጽፍ ለ ስንል LE ነው። ማ ስንል ደግሞ MA ነው። አንድ ላይ ማድረግ LE MA LE MA ለማ ለማ እንላለን ማለት ነው። እሺ፣ ወደ ቀጣዩ ስናልፍ እንግዲህ ወደ በለቤት ሁለተኛ የምናገኘው ቀጣይ ደግሞ ሉ የለ ሁለተኛ፣ ቃ የቃ አራተኛ፣ ስ የሰቤት ስድስተኛ። ስለዚህ አንድ ላይ በማድረግ እነዚህን ሉቃስ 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 እንላለን። ሉቃስ ብለን ስንጽፍ ሉ ስንል LU፣ ቃ ስንል QA፣ ስ ስንል ደግሞ S፣ አንድ ላይ ማድረግ LUQAS LUQAS ሉቃስ ሉቃስ እንላለን። ቀጣይ ሊ ስንል የለ ሶስተኛ፣ ዲ ስንል የደ ሶስተኛ፣ ያ ስንል የየቤት አራተኛ፣ አንድ ላይ ማድረግ ሊ ዲ ያ ሊ ዲ ያ ሊዲያ ሊዲያ እንላለን። ሊዲያ ብለን ስንጽፍ LI ሲሆን ሊን ይወክላል። D ም ሶስተኛ ሲሆን DI፣ ያ ደግሞ አራተኛ ሲሆን YA፣ አንድ ላይ ማድረግ ሊ LI DI YA LI DI YA ሊዲያ እንላለን። ቀጣይ የምናልፈው ላ ስንል ወደ ለቤት አራተኛ፣ ላ ስንል የላ አራተኛ፣ ም ስንል የመቤት ስድስተኛ። ስለዚህ አንድ ላይ እነዚህ በማድረግ ላ ም ላ ም ላም ላም እንላለን ማለት ነው። ላም የሚለውን ደግሞ ወደ እንግሊዘኛ ስንቀይረው ደግሞ እንዴት እናደርጋለን? ላ የሚለው LA ን ይወክላል አራተኛ ፊደል ስለሆነ፣ ም ደግሞ ስድስተኛ ፊደል ስለሆነ ወይም ስድስተኛ ቤተሰብ ላይ ስለሚገኝ M ብቻ ይሆናል ማለት ነው። አንድ ላይ በማድረግ LA M LA M ላም ላም እንላለን። ቀጣይ ሌ ስንል ከለቤት አምስተኛ፣ ላ ስንል ደግሞ ከለቤት አራተኛ፣ አንድ ላይ ማድረግ ሌ ላ ሌ ላ ሌላ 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 ነው የምንጽፈው። ሌ ስንል አምስተኛ LE፣ ላ ስንል ደግሞ ከለቤት ራሱ አራተኛ ነው LA፣ አንድ ላይ ማድረግ LE LA LE LA። መሀል ላይ የምንጠቀማት ምልክት ፊደሉን እንድታዩት ለማለት ያክል ነው። ቀጣይ በለ ስድስተኛ እናያለን ማለት ነው። በለ ስድስተኛ እንግዲህ ል ስንል የለቤት ስድስተኛ፣ ደ ስንል የደቤት የመጀመሪያ፣ ት ስንል ደግሞ ከተቤት ስድስተኛ፣ አንድ ላይ ማድረግ ልደት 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 እንላለን። ልደት ደግሞ ስንጽፍ ወደ እንግሊዝኛ ሲቀየር እንዴት እናደርጋለን? ል ስንል L ብቻ ነው የምንጠቀመው። ደ ስንል ደግሞ DE እንጠቀማለን። ት ስንል ደግሞ ስድስተኛ T ትሆናለች ማለት ነው። አንድ ላይ ማድረግ LDET LDET ልደት ልደት እንላለን። በመቀጠል ሎ ስንል ከለቤት ሰባተኛ፣ ሌ ስንል ከለቤት አምስተኛ፣ ሁለቱም አንድ ላይ ማድረግ ሎሌ ሎሌ የሚል ቃል እናገኛለን። ሎሌ የሚለውን ቃል ደግሞ ወደዚህ ቃል ስንቀይረው ደግሞ ወደ እንግሊዝኛው አነባበብ ስንቀይረው ደግሞ ሎ ስንል ሰባተኛ ነው፣ O እንጠቀማለን LO። ሌ ስንል ደግሞ ከለቤት አምስተኛ ሌ LE እንጠቀማለን። አንድ ላይ ስንጽፈው LO LE LO LE። ቀጣይ ወደ መ ቤተሰብ እንገባለን። መ ስንል ከመ የመጀመሪያ፣ ሪ ስንል ከረቤት ሶስተኛ፣ አንድ ላይ ማድረግ መሪ፣ መሪ፣ መሪ። መሪ ስጽፍ ደግሞ መ ስንል ME፣ ሪ ስንል ደግሞ RI፣ አንድ ላይ ማድረግ MERI፣ MERI፣ መሪ፣ መሪ እንላለን ማለት። በመጨረሻ እንግዲህ የምናየው ቃል የመቤት ሁለተኛ ሙ ስንል MU፣ ዝ ስንል Z፣ ዝ ስንል ደግሞ የዘ ስድስተኛ። ይሄ አንድ ቃል ስናነበው ምን ይላል እንግዲህ? ሙዝ፣ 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 ሙዝ እንላለን። ሙዝ የሚለውን ቃል ስናነበው ሙ ስንል MU ነው የምንጠቀመው። ዝ ስንል ደግሞ ስድስተኛ ስለሆነ Z ብቻ እንጠቀማለን። ስለዚህ እነዚህን አንድ ላይ ማድረግ MUZ፣ MUZ በሚል እናስቀምጣለን ማለት ነው። እሺ ውድ የቻናላችን ቤተሰቦች፣ እንግዲህ ዛሬ የአማርኛ ቃላትን እንዴት ወደ እንግሊዝኛ ቀይረን ማንበብ እንችላለን፣ መጻፍ እንችላለን የሚለውን ከኔ ጋር አብረን ስንከታተል ቆይተናል ማለት ነው። የዛሬ ቆይታችን ከተመቻችሁ ቪዲዮውን like አድርጉ፣ ቻናሉን subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አትርሱ። እንዲሁም እንዲሰራላችሁ የምትፈልጉት ስሞች ካሉ፣ ቃሎች ካሉ የገባችሁ comment ላይ ያሳውቁ ማለት ነው። በቀጣይ እንግዲህ በሌላ ቪዲዮ እስክንገናኝ ድረስ ሰናይ ቆይታ።